ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ መርማሪ ፖሊስ የአደጋ ስጋትና ስራ አመራር ኮሚሽነር ምትኩ ካሳ ልጅ በሆኑት በኢያሱ ምትኩ ስም የተገዙ ተጨማሪ ሁለት ተሽከርካሪዎችና አንድ መኖሪያ ቤት ማግኘቱን ለችሎት ገለጸ። ኮሚሽነሩና ልጃቸው በሙስና ወንጀል በመጠርጠር በቁጥጥር ስር መዋላቸው የሚታወስ ነው። ኮሚሽነር ምትኩ ኤልሻዳይ የተባለ የግብረ ሰናይ ተቋም ስራ አስኪያጅ ከሆነ ተጠርጣሪ ጋር በጥቅም በመመሳጠር መንግስት የሰጣቸውን ስልጣን አላግባብ በመጠቀም በሙስና ወንጀል ያገኙትን ገንዘብ ለመደበቅ አስበው በልጃቸው ስም ሁለት ተሽከርካሪዎች በመግዛት መጠርጠራቸውን ፖሊስ ከዚህ ቀደም ለችሎት መናገሩ ይታወሳል። በተጨማሪም ልጃቸው ተጠርጣሪ ኢያሱ በወንጀል በሚገኝ 15 ሺህ ብር ወርሃዊ ክፍያ ቤት ተከራይተው 5 ዓመት በመገልገል በድምሩ 900 ሺህ ብር በሙስና የተገኘ ገንዘብን ለግል ጥቅም በመዋል እንደተጠረጠሩ ተገልጾ ነበር። ከዚህ ቀደም በነበረው የጊዜ ቀጠሮ ችሎት ከአባታቸው ተነጥለው 10 የምርመራ ቀናት የተፈቀደባቸው ተጠርጣሪው ኢያሱ ዛሬ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለብቻቸው ቀርበው ጉዳያቸውን ተከታትለዋል። ፖሊስ በተሰጠው ተጨማሪ የምርመራ ቀናት የሁለት ሰው የምስክርነት ቃል መቀበሉን እንዲሁም በፊት ከተገኙት ሁለት ተሽከርካሪዎች ሌላ ሁለት ተሽከርካሪና አንድ መኖሪያ ቤት በተጠርጣሪው ስም መገዛታቸውን የሚያሳዩ ማስረጃዎች ማሰባሰቡን ለችሎቱ ገልጿል። በተጨማሪም ለተጠርጣሪው ግለሰብ በወንጀል በሚገኝ ገንዘብ ለቤት አገልግሎት የሚውል ዕቃ ከአስመጪ መገዛቱን መረጃ እንዳገኘ ለችሎቱ ተናግሯል። አክሎም ስለ ወንጀሉ የሚያስረዱ አምስት ምስክሮችን ቃል ለመቀበል ከባንክ እንዲላክ የተጠየቀውን ደብዳቤ ምላሽ ተመልክቶ ቀሪ ስራ ለመስራት በተጠርጣሪው ስም የተገኙ ተሽከርካሪዎችን በተመለከተ ለአሽከርካሪና ተሽከርካሪ ባለስልጣን በደብዳቤ የጠየቀውን ማስረጃ ለማምጣትና መልሱን ተመልክቶ ቀሪ የሰውና የሰነድ ማስረጃዎች ለመሰብሰብ እንዲሁም ተጠርጣሪው ግለሰብ በወንጀል ያገኙትን ንብረት ለማጥራትና ለማሳገድ ጊዜ እንደሚያስፈልገው ገልጾ ተጨማሪ 14 የምርመራ ቀናት እንዲፈቀድለት ጠይቋል። የተጠርጣሪው ጠበቆች እስካሁን ለመርማሪ ፖሊስ የተሰጠው ጊዜ ግለሰቡ ከወንጀሉ ጋር ግንኙነት አለው የለውም የሚለውን ለማጣራት በቂ ነበር በማለት ተጨማሪ ጊዜ ሊጠየቅ እንደማይገባ ለችሎት ተናግረዋል። ቀጥሎም ችሎቱ በርካታ የምርመራ ስራ መሰራቱን እንደተገነዘበ በመግለጽ ለምርመራ ውጤታማነት ሲባል ተጨማሪ 11 ቀናት ፈቅዷል። የሶማሊያ ፓርላማ ትላንት የቀረቡለትን የካቢኔ አባላት ምርጫ ለማጽደቅ በተሰበሰበበት ወቅት በመዲናዋ ሞቃዲሾ የሞርታር ጥቃቶች መፈጸማቸው ተነገረ። የሞርታር ጥቃቶቹ በፕሬዝዳንቱ ቤተ መንግስት አቅራቢያ መፈጸማቸውና በስፍራው የሚገኝ ሆስፒታል ላይ ውድመት መድረሱ ተገልጿል። ጥቃቱ ፓርላማው በተሰበሰበ በአጭር ጊዜ ውስጥ መከሰቱ የተነገረ ሲሆን አዲሱ የሀገሪቷ መንግስት ያሉበትን የደህንነት ችግሮች አጉልቶ የሚያሳይ ነው ተብሏል። የወረዳው የደህንነት ባለስልጣን መሐመድ አብዲ ፈታ በጥቃቱ እስካሁን የሞተ ሰው አለመመዝገቡን ተናግረዋል። ለጥቃቱ እስካሁን ማንም ኃላፊነቱ አለመውሰዱ የተነገረ ሲሆን ጥቃቱ አዲሱ የሀገሪቷ ፕሬዝዳንት ሀሰን ሼክ መሐመድ መንግስታቸው ከአልሸባብ ጋር ለመደራደር ፈቃደኛ እንደሆነ ፍንጭ ከሰጡ ከሳምንታት በኋላ የመጣ ነው። ፕሬዝዳንቱ ድርድሩ ሊካሄድ የሚችለው ጊዜው ትክክል ሲሆን ብቻ ነው ማለታቸው ይታወሳል። በፈረንጆቹ ሐምሌ ወር ላይ የቡድኑን ጥቃት ለማስቆም ከወታደራዊ መንገድ በላይ የሆኑ አማራጮች ያስፈልጋሉ ብለውም ነበር። ፓርላማው በትናንቱ ቆይታው የቀድሞ የአልሸባብ ምክትል መሪና ቃል አቀባይ ሙክታር ሮቦውን ጨምሮ ጠቅላይ ሚኒስትር ሐምዛ አብዲ ባሪ ያቀረቧቸውን 75 የካቢኔ አባላት ሹመት በ229 ድጋፍ፣ በ7 ተቃውሞና በአንድ ድምጸ ተአቅቦ አጽድቋል። እንደ አውሮፓውያን አቆጣጠር በ2017 ዓ.ም በይፋ አልሸባብን ከድቶ ለሶማሊያ መንግስት እጁን የሰጠው የ53 ዓመቱ ሙክታር ሮቦ የሀገሪቷ የሃይማኖት ሚኒስተር ሆኖ ተሹሟል። ሮቦ ከአልሸባብ መስራቾች አንዱ መሆኑ የሚነገር ሲሆን ከድቶ ከመውጣቱ በፊት አሜሪካ ግለሰቡ ላይ ጥቆማ ለሚሰጥ የ5 ሚሊዮን ዶላር ሽልማት ይፋ አድርጋ እንደነበረ ይታወሳል። እጁን ለሶማሊያ መንግስት ከሰጠ ከአንድ ዓመት በኋላ ሙክታር ሮቦ የኢትዮጵያን ድንበር ለሚያዋስነውና ሳውዝ ዌስት ለተባለው የሶማሊያ ክልል ፕሬዝዳንትነት እጩ ተወዳዳሪ ሆኖ ቀርቦ እንደነበረ ይታወሳል። ድርጊቱ ከሶማሊያ ዓለም አቀፍ አጋሮች ተቃውሞ አስነስቶ ነበር። ብዙም ሳይቆይ ደግሞ የቀድሞ ፕሬዝዳንት አብዱላሂ መሐመድ አብዱላሂ መንግስትም ግለሰቡ ለመወዳደር የሚያስችል ህጋዊ መሰረት የለውም የሚል የተቃውሞ መግለጫ አውጥቶ ነበር። ከፈረንጆቹ 2018 ዓ.ም መጨረሻ ጀምሮ ግለሰቡ በቁም እስር መቆየቱ ይታወሳል። የኢትዮጵያ ልማት ባንክ በ2017 በጀት ዓመት 10.9 ቢሊዮን ብር ከብድር ማስመለሱን አስታወቀ። ይህም ካቀደው በ1.1 ቢሊዮን ብር ዝቅ ያለ ነው። ባንኩ በተጨማሪም የተበላሸ ብድር ምጣኔው የትግራይ ክልልን ሲጨምር 30% ሳይጨምር ደግሞ ወደ 17% መሆኑን ገልጿል። በትግራይ ክልል ያለው ሁኔታ ተቋሙ በብድር አሰባሰብና የተበላሸ መጠንን ዝቅ በማድረግ ረገድ ተቋማቸው እቅዱን እንዳያሳካ እንዳደረገው የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው መናገራቸውን ኢዜአ ዘግቧል። ከትግራይ ክልል ፕሮጀክቶች 10 ቢሊዮን ብር የተበላሸ ብድር ሳይጨምር በ2013 በጀት ዓመት የነበረው 15 ቢሊዮን ብር የተበላሸ ብድር ወደ 9 ቢሊዮን ብር ዝቅ እንዲል መደረጉን ፕሬዝዳንቱ ተናግረዋል። በትግራይ ክልል ያሉ ፕሮጀክቶች ሲጨመሩ ግን ቁጥሩ ከፍ የሚል ሲሆን ይህም ከባንኩ ቁጥጥር ውጪ ነው ሲሉ ዶክተር ዮሐንስ ተናግረዋል። ባንኩ በዘንድሮ በጀት ዓመት 14 ቢሊዮን ብር ከብድር ለማስመለስና የተበላሸ ብድር ምጣኔውን የትግራይ ክልልን ሳይጨምር ከ17% ወደ 10% ለማውረድ ማቀዱን አስረድተዋል። የትግራይ ክልልን አካቶ ደግሞ ምጣኔውን ከ30% በማውረድ 19% ለማድረስ ማቀዱን አክለዋል። የልማት ባንኩ የ2014 በጀት ዓመት ትርፍ 3.8 ቢሊዮን ብር መሆኑ ተገልጿል። ለዓመታት በተበላሸ የብድር ምጣኔው ስጋት ውስጥ የነበረው ባንኩ በ2013 በጀት ዓመት ምጣኔውን ከ34% ወደ 26% መቀነስ እንደቻለ አስታውቆ ነበር። በተጠናቀቀው 2014 በጀት ዓመትም የተበላሸ የብድር ምጣኔውን ወደ 13% ዝቅ ለማድረግ እቅድ ይዞ ነበር። ባንኩ በተበላሹ ብድሮች ክምችትና በቂነት ምጣኔ ልኬት ዝቅ ማለት ምክንያት ላጋጠመው ችግር በተጨማሪ 21.2 ቢሊዮን ብር ካፒታሉን እንዲያሳድግ በ2012 ዓ.ም በሕዝብ ተወካዮች ምክር ቤት በአብላጫ ድምጽ መጽደቁ ይታወሳል።